የ3 ደቂቃ አጭር እውነት፣ የአብዛኛው ችግሮችህ ብቸኛ መፍትሄ። በዚህ ምድር ላይ ችግር የሌለበት ሰው የለም። እኔ እናንተም የዚህ እውነታ ተጋሪዎች ነን። ችግርህ አንዳንዴ የሰዎች ጠላትነት ሊሆን ይችላል። አንዳንድ ጊዜ ስራ የማጣት ሁኔታ ሊሆን ይችላል። አንዳንድ ጊዜ ደግሞ ወቅቱ የወለደው ማህበራዊ ቀውስ ሊሆን ይችላል። ችግርህ ይህም ሆነ ያኛው የአብዛኛዎቹ ችግሮችህ ብቸኛ መፍትሄ ችግርህ ከሚቆይበት የዕድሜ ርቀት የላቀ ቆይታ ማዳበር ነው። ችግርህ ሰውም ሆነ ሁኔታ ችግርህን ተስፋ የምታስቆርጥበት አንዱና ቀላሉ መንገድ በጽናት በመቆየት ነው። አብዛኛዎቹ የህይወትህ አይቀሬ ችግሮች ባለመናወጥና በመቆየት የምታልፋቸው ችግሮች እንደሆኑ እንዳትዘነጋ። ለምሳሌ ከአየር ጸባይ ጋር የሚመጣን ችግር ወቅቱ እስኪያልፍ በመጠበቅ የምታሸንፈው ከዚህ principle ወይም መርህ የተነሳ ነው። አብዛኛዎቹ ችግሮችህ እንደዛ ስለሆኑ ማለት ነው። ከሰዎችም የሚመጡ አብዛኛዎቹ ችግሮች ቢሆኑ በመጽናትና በመቆየት ሰዎቹ የራሳቸው የቤት ስራ እስኪያገኙ ድረስ በመቆየትና በመጠበቅ የሚያልፉ ሊሆኑ እንደሚችሉ አትዘንጋ። አብዛኛዎቹ ችግሮች የአገልግሎት ዘመን ማብቂያ ወይም expire የሚያደርጉበት የቀን ገደብ አላቸው። ምክንያቱም ችግሮቹ እየተመገቡ የሚኖሩት ወቅታዊ ሁኔታ ሲያልፍ አብረው ስለሚያልፉ ማለት ነው። ስለዚህ አንተ ያለህ አማራጭ ከዚያ ችግሮቹ ከሚቃጠሉበት ዘመን አልፎና ቆይቶ ችግሮቹን የማሳለፍ ጽናት መያዝ ያስፈልጋል። አቅምህና ጥንካሬህ፣ ትዕግስትህ፣ ጽናትህ ችግርህ ከሚቆይበት ዘመን ዘልቆና አልፎ ካልቆየ የችግር ሰለባ ትሆናለህ ማለት ነው። ስለዚህ አብዛኛዎቹ ችግሮችህ ብቸኛ መፍትሄ ምናልባት ችግሮችህ እስኪያልፉ ድረስ በትዕግስትና በጥንካሬ መቆየት ሊሆን ስለሚችል ይህንንም ጉዳይ አስብበት። ሌላ ሀሳብ ይዤ እመጣለሁ። በሰላም ቆዩ።